አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፔ ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁ መልካሙን ሁሉ እመኝላችኋለሁ። ኢንሻአላህ ዛሬ ይዤላችሁ የመጣሁት ምርጥ አዝናኝ የፍቅር ወግ ከአኢሻ እንደተወራው ረዲየላሁ አንሃ 11 ሴቶች ቁጭ አሉና ስለ ባሎቻቸው ጉዳይ አንድም ነገር ላለመደባበቅ ቃል በመግባባት ወግ ቢጤ ያዙ አለች። እንግዲህ ልብ በሉ፣ 11ዶቹ ኢንሻአላህ ምን ምን እንዳሉ አብረን የምናየው ይሆናል። እስኪ አንደኛ የመጀመሪያው ሴት እንዲህ አለች። ባለቤቴ በተራራ አናት ላይ እንዳለ የተበላሸ የግመል ስጋ ነው። ተራራው ቀላል ሆኖ የሚወጡት አይደለም፣ አሊያም ስጋው ጥሩ ሆኖ አይወስዱትም አለች። ቀጠለች ሁለተኛዋ፣ ስለ ባሌ ጉድ ባልነግራችሁ እመርጣለሁ፣ ብነግራችሁ አልጨርስም ብዬ እሰጋለሁ። የግድ ንገሪን ብላችሁ ከመጀመርኩት ደግሞ የውስጡንም የውጭውንም ነውሩን ቆጥሬ አልዘልቀውም አለች። ሶስተኛዋ ሴት ባለቤቴ አንገተ ረጅም ነው፣ ከተናገርኩ ይፈታኛል፣ ዝም ካልኩ ደግሞ አንጠልጥሎ ይተወኛል አለች። አራተኛዋ ባለቤቴ ደስ እንደሚል ሌሊት ነው፣ ከፍተኛ የሆነ ሙቀትም ሆነ ቅዝቃዜም የለውም። ከሱ ጋር ስሆን መፍራትም ሆነ መሰላቸት አይኖርም ትላለች ይችኛዋ። አምስተኛዋ ባለቤቴ ሲገባ እንደ አቡሸማኔ ነው፣ ሲወጣ ደግሞ አንበሳ ነው። ለቤቱ ስለሰጠው ነገር አይጠይቅም። ስድስተኛዋ ባለቤቴ ሲበላ ጥርግ፣ ሲጠጣ ጭልጥ፣ ሲተኛ ጥቅልል ነው አለች። ሰው ያለበትን ሁኔታ ለማየት ብሎ እንኳን እጁን የሚሰድ አይደለም። ሰባተኛዋ ባለቤቴ የተለጎመ ሞኛ ሞኝ ሲበዛ ራስ ወዳድ ነው። በሽታ የተባለ ሁሉ እሱ ዘንድ አለ። ጭንቅላትህንም ሆነ ሌላ ቦታ ቢመታህ አልያም ከሁሉም ቢያደርግህ ግድ የለው። ስምንተኛዋ ባለቤቴ ለስላሳ ነው። ቢዳብሱት እንደ ጥንቸል፣ ቢያሸቱት እንደ አሪቲ ነው። ዘጠነኛዋ ባለቤቴ ጣሪያ ከፍ ያለ ነው። ቁመናው የገዘፈ፣ የማዕድ ቤቱ አመድ የበዛ፣ ለሁሉም ሰው ቤቱ የቀረበ ነው። አስረኛዋ ባለቤቴ ያለው የሞላው ነው። አሁን ከጠቀሳችሁት መልካም ከተባለ ነገር ሁሉንም አለው። ሩቅና ጥቂት በሆኑ ቦታዎች ላይ የሚሰማሩ በርካታ የተባረኩ ግመሎች አሉት። የመጫወቻ መሳሪያ ድምፅ የሰሙ እንደሆነ መታረጃቸው መሆኑን ያውቃሉ። የመጨረሻዋና 11ኛዋ ባለቤቴ አቡዘር ይባላል። ስለ አቡዘር እንዴት ልንገራችሁ? ጆሮዬን በጌጥ የሞላ አካሌን በስጋ ያሰባ ነው። አስደሰተኝ፣ ነፍሴም በሱ ደስ ተሰኘች። ጥቂት ፍየሎች ብቻ ካሏቸው ቤተሰቦች ጋር መከራ ውስጥ እያለሁ አገኘኝና ወስዶ የፈረሶች የግመሎች ድምፅ በሞላበት አኖረኝ። በውብ እርሻ ውስጥ አሰፈረኝ። እሱ ዘንድ እንደፈለግኩ እናገራለሁ፣ አያጥላላኝም። እስኪነጋ እተኛለሁ፣ እስክረካ እጠጣለሁ። የአቢዘር እናትስ? የአቢዘር እናትማ የቤት ዕቃዎቿ ብዙ፣ የቤቷ ይዞታም ሰፊ ነው። የአቢዘር ልጅስ? የአቢዘር ልጅ እማ መተኛው የሰይፍ ማስቀመጫ ይመስላል። በትናንሽ ግልገሎች ወተት ይጠግባል። የአቢዘር ሴት ልጅስ? የአቢዘር ሴት ልጅማ ለእናት አባቷ ታዛዥ፣ በሴቶች ዘንድ ተወዳጅ፣ ጎረቤቶቿን አናዳጅ ናት። የአቢዘር አገልጋይስ? የአቢዘር አገልጋይማ ምስጢራችንን አትበትንም።
ቀለባችንን አታባክንም፣ ቤታችንን በምናምንቴ ኮተት አትሞላውም። ኡሙ ዘርዕ በመቀጠልም እንዲህ ትላለች። አንድ ቀን የወተት ዕቃዎች እየተናጡ ባለበት ሰዓት አቡ ዘርዕ ከቤቱ ወጣ። በመንገዱም አንዲት ሴት አቡሸማኔ የመሳሰሉ ሁለት ልጆቿን ይዛ አጋጠመው። ልጆቿ ጉያዋ ውስጥ ገብተው ወይን በሚመሳሰሉ ጡቶቿ ይጫወታሉ። እኔን ፈታኝና እሷን አገባ። እኔም ከሱ በኋላ አንድ መልካም ስብዕና ያለው ምርጥ ፈረስ የሚጋልብ፣ ቢወረውር የማይስት፣ ብዙ ሀብት ያፈሰሰብኝና ከሁሉም እንስሳት ጥንድ ጥንድ የሰጠኝ ሰው አገባሁ። ኡሙ ዘርዕ ሆይ ብሎ ለቤተሰቦችሽም ውሰጂላቸዋ ይለኛል። ግና ምን ያደርጋል ትላለች ኡሙ ዘርዕ። እሱ የሰጠኝን ነገር ሁሉ አንድ ላይ ባሰባስብ የአቢ ዘርዕ ትንሽ የውሃ መጠጫ ብርጭቆ ሆኖ አይታየኝም አለች። ምክንያቱም የባለፈው የባሏ መልካምነትን እየመሰከረችም እያስታወሰችም ነበረ። ይህም መልካም ባል ነው። በእርግጥም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንን ታሪክ አይሻ ረዲየላሁ ዐንሃ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነበር እየተረከች ያለችውና ከዛም በኋላ ታሪኩን በጥሞና ሲያዳምጡ ከቆዩ በኋላ ለአይሻ ረዲየላሁ ዐንሃ እኔም ላንቺ እንደ አቢ ዘርዕ ነኝ፣ በኒሳኢ በዘገበው ሐዲስ ማለት ነው። በሌላው ሐዲስ ደግሞ እኔም ላንቺ እንደ አቢ ዘርዕ ነኝ፣ አቢ ዘርዕ ሚስቱን ፈቷል፣ እኔ ግን አልፈታሽም የሚል ነበር። እስኪ ስለ 11ዱም መጠነኛ ዳሰሳ እስኪ እንይ። አልቃዲ ኢያዲ ረሒመሁላሁ ሲያብራሩ የመጀመሪያው ሴት አሉ፣ ይህቺ ሴት የባሏን ስግብግብነት እየገለጸች ነው። መልካም ነገሩም ትንሽ ነው። ሁኔታውም ሽታው እንደማያስጠጋ የተበላሸ ስጋ ነው። የዚህ አይነቱ ስጋ መውጣቱ አዳጋች በሆነ ተራራ ላይ ሲሆን ደግሞ ፈላጊ ይኖረዋል ተብሎ አይታሰብም አሉ። ስለ ሁለተኛውም ሴት ቀጠሉ። ይህ ሰው እንዲህ ነው ተብሎ ታሪኩ በአጭሩ ተነግሮ የማያልቅ አይደለም። ሚስጥሩ ኖሩና ግራ መጋባቱ ብዙ ነው። ባህሪው እጅግ የከፋ ነው። እንዴት ብዬ ልንገራችሁ? ክፋቱ ስለሚበዛና ተቆጥሮም ስለማይዘለቅ ቢቀርባችሁ ይሻላል። ጉዳዩንም ባልጀምረው ይመረጣል። ብሶቴን ላልጨርሰው ነገር ማለቷ ነው። እንከኑ የበዛ ነገር አለመነካካቱ ይመረጣል ብለዋል ሲያብራሩ። ሶስተኛዋን ሴት ሲያብራሩ ይህ ሰው ደግሞ ቁመቱ መቃ ነው፣ አንገተ መለሉ፣ ነገር ግን ሞኛ ሞኝ ነገር፣ ባህሪው ቁጡና ችኩል ነው። ሳያጣራ እርምጃ ለመውሰድ ይፈጥናል። እናም ባለቤቱ ግራ ገብቷታል። ብትናገር ይፈታታል፣ ዝም ብትለው ደግሞ እንዳትኖር እንዳትሞት አድርጎ ያኖራታል። ወይ አይፈታት ወይ አያኖራት። አቤት ስንት አይነት ሰው አለ የሚያስብል አይነት ባህሪ ነው። አራተኛው ስለ አራተኛው ደግሞ ሲያብራሩ ይህ ሰው ሚዛናዊ የሆነ መልካም ባህሪ ያለው አመለሸጋ የሆነ ሰው ነው አሉ። እሷም ተመችቷቷል። ጎኑ አይቆረቁራትም፣ ሙቀቱ አያቃጥላትም፣ ቅዝቃዜው አይጎዳም። ምቾት ያለው አየር ከሚስቱ ጋር በመልካም ሁኔታ ይናኗኗር። በእርግጥም ታድላለች ብለዋል። አላህ ከእንዲህ አይነት ባሎች ያድርገን። አምስተኛዋን ስለ አምስተኛው ባል ስለ አምስተኛዋ ደግሞ ሲያብራሩ ይህ ሰው እጅግ ለስላሳና የፍቅር ሰው ነው አሉ። ቤት ሲገባ ፈጥኖ ወደ ሚስቱ ይቀርባል። ከቤት ሲወጣ ደግሞ ወንዳ ወንድ ነው። በሰዎች መካከል እንደ አንበሳ ነው። ጀግና፣ ጠንካራ፣ ሞገስ ያለውና የማይደፈር። ስለዚህም እያሞጋገሰችው ነው። ምን ሆነ? ለምን ጠፋ? መች አለቀ? ብሎ ወደ ጓዳ ገብቶ አይጨቃጭቅም። በትንሽ በትልቁ አይነዛነዝም። ራሱን ያከበረ ለቤቱ መልካም የሆነ ሰው ነው አሉ። ስድስተኛዋ ይህ ደግሞ የሚገርም ባህሪ ያለው ሰው ነው። ቤቱ ውስጥ ብቻውን የሚኖር ነው የሚመስለው። ጥርግ፣ ጭልጥ፣ ጥቅልል የሚሉ ቃላት ይህንኑ ለመግለጽ የመጡ ናቸው። ባለቤቱን ዳብሶ በምን ሁኔታ ላይ እንዳለች የማይጠይቅ እኔ ብቻ ልኑር ነገር ነው። ምኑ ራስ ወዳድ ነው ባላህ። ስለሆነም አልተመቻትምና ብሶቷን እየተናገረች ነው። ብትታመም፣ ብሪባቸው፣ ብጠማቸው፣ ቢታረዙ ቤተሰቡን ዞር ብሎ የማያይ ከሰው ጋር እየኖረ ለራሱ ብቻ የሚኖር ሰው ምንኛ አስከፊ ነው። ሰባተኛው ሲያብራሩ ቀጠሉ። እልም ያለ ሞኛ ሞኝ ሰው ነው። የሚናገረው ለሰው አይገባም፣ የሚጠቅም የሚጎዳም አያውቅም። አለ የተባለ የሰው ልጅ ችግር ሁሉ በሱ ውስጥ አለ። በዚያ ላይ በእጁ አያርፍም፣ ይማታል። ሲሰነዝር ደግሞ የትም ቢመታ፣ ቢሰብር፣ ቢፈነክት፣ ዓይን ቢያጠፋ፣ አካል ቢያጎል ግድ የለውም። ስምንተኛው ሚስቱ ሁኔታውን ሁሉ ወዳለታለች። ስለሆነም እጅግ የተመቻት መሆኑን እጅግ በሚገርሙ ቃላት ገልጻለች። ቢቀርቡት ገር፣ ቢዳብሱት ለስላሳ፣ ቢያሸቱት አሪቲ ነው። ፍቅር በፍቅር የሆነ የሚገርም romantic ባል። አላህ ከእንደዚህ አይነት ባሎች ያደርገን። ዘጠነኛው ሞገስ ያለው ጥሩ ባል ነው። ሲበዛ እንግዳ ይወዳል። ስለሆነም ሰዎች ቤቱን እንደ ቤታቸው ይቆጥራሉ። ቤቱ እንግዳ ስለሚበዛበት ለእንግዳ ምግብ ማብሰያ የሚሆን እሳት አይጠፋም። ሁሌም ሰርግና ምላሽ ነው። ስለሆነም የማዕድ ቤቱ አመድ ብዙ ነው። አስረኛው ከመልካምነትም ከሀብትም የሞላው የተረፈው ሰው ነው። ብዙ ግመሎችም አሉት። እንግዳም የሚወድ ሰው ነው። ግመሎቹ የሆነ የውስጥ ጫጫታ የሰሙ እንደሆነ መታረጃቸው መድረሱን እርግጠኛ ይሆናሉ። 11ኛዋ ይህቺ ሴት አቢዘር ይባላል ባሏ። ሲበዛ መልካም ሰው ነው። ከችግር ኑሮ አውጥቶ በብዙ ሀብት መካከል እንድትኖር አድርጓታል። በእጅጉ ይወዳታል። ጆሮዋን በጌጥ ነስንሰዋል። ኑሮዋን ምቾትና ተድላ የተሞላበት እንዲሆን አድርጓል። እሱ ዘንድ ሙሉ ነጻነት ይሰማታል። እንደፈለገች ትናገራለች። አይንቃትም፣ አይተቻትም፣ አያሳፍራትም፣ አያሸማቅቃትም። ለእረፍቷ ይጨነቃል፣ ለምቾቷ ያስባል። እሱ ብቻ አይደለም፣ ቤተሰቡ ሁሉ እናቱ፣ ልጆቹና አገልጋዩም ጭምር የሚወደዱ ናቸው። ስለሆነም እሱንም ሆነ ቤተሰቡን አብዝታ ትወዳለች። ምን ያደርጋል ታዲያ ድንገትና ባላሰበችው አጋጣሚ አቢዘር እሷን ፈታና ሌላ ሴት አገባ። እሷም ሌላ ባል አገባች። ሀብታምና የተረፈው ጀግናና ታዋቂ ሰው ነበር ያገባችው። ቢሆንም ግን እሙዘር በዚህ ሁሉ ሀብት መካከል ሆኖ ያንን መልካም ባሏን መርሳት ፈጽሞ አልሆነላትም። ምክንያቱም ብዙ ትዝታ ጥሎባታል። ይህ ሰው የፈለገ ገንዘብ ቢሰጣት፣ ወርቅ ቢሸልማት፣ ለእሷም ሆነ ለቤተሰቦቿ ሁሉ ቢተርፍ ስሜትም ሆነ እርካታ አይሰጣትም። በአቢዘር ደግነት የሸፈተው ልቧ በየትኛውም ዓለማዊ ጥቅም ሊሸነፍ አልቻለም። እዚህ ቤት ወተትና ማር እየበላች ከምትኖር በዚያች የፍቅር ጎጆ ቆሎ ቆርጥማ ብታድር ይሻላታል። እውነተኛ ፍቅር ይሏል ይህ ነው እንግዲህ። በሌላ ዘገባ ነቢዩ ሰለላሁ ዐለይሂ ወሰለም አቢዘር ለኡሙ ዘር የነበረውን መልካምነት ካስተዋሉ በኋላ ለአኢሻ ረዲየላሁ ዐንሃ እኔ ለአንቺ እንደ አቡ ዘር ነኝ፣ ሆኖም ግን አልፈታሽም። እሱ ደግሞ ባሏን ሚስቱን ፈቷላ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ እጅግ የሚወዳት ባለቤታቸውን ነበረች አይሻ። ስለዚህ መልካም ስራዋን አላህ ይውደድላት። የሚያስተምረን የፍቅር ኃያልነት ምን ያህል እንደሆነ ያስተምረናል። ከሀብት ይልቅ መልካምነት የሰውን ልብ እንደሚያሸንፍ እንደሚገዛ ያስተምረናል። ይህ የፍቅር ታሪክ ማለት ነው። ሴት ልጅ በተፈጥሮ ፍቅርና እንክብካቤ የሚሰጣትን ባል እንደምትወድ ያስተምረናል። እዚህ ጋር ልብ ልትሉ ይገባል ባሎች ወይም ደግሞ ወንዶች። በተለያየ ሳቢያ የአንድ ሰው መልካምነት መረሳት እንደሌለበትም ያስተምረናል።
ፍቺ ምንም እንኳን የተፈቀደ ቢሆንም የሚበረታታ ተግባር እንዳልሆነ ያስተምረናል። ለዛሬ የፍቅር ወጉ እዚህ ላይ አብቅቻለሁኝ። በሚቀጥሉ በአላህ ፈቃድ ሌላ የፍቅር ታሪክ ይዤላችሁ እስከምቀርብ ድረስ አላህ ከእናንተ ጋር ይሁን። ለዚህ ቻናልም አዲስ ከሆናችሁ like እና subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። والسلام عليكم ورحمة الله وبركاته።